ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን ወደ እናንተ የሚደርሰው አስራት እንግዳ ፕሮግራማችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በዛሬ ቆይታችን ከአቶ ኃይለ ሚካኤል ናና ጋር ቆይታ እናደርጋለን። አቶ ኃይለ ሚካኤል ናና የአዲስ አበባ ምክር ቤት አባል እና የሽግግር ህገ መንግስቱ ሲጸድቅ አብረው የነበሩ ለ5 ዓመታት ነበሩ። እንኳን ደህና መጡ።
እኔም አክብራችሁ ስለጠራችሁኝ አመሰግናለሁ።
ተመልካቾቻችን፣ በአስራት እንግዳ ፕሮግራማችን ሙሉጌታ አንበርብር ቆይታ አድርጋለሁ። አብራችሁን ቆዩ። እሺ፣ አመሰግናለሁ። እንደው ለመግቢያ ያህል አቶ ኃይለ ሚካኤል ናና ማን ናቸው? ከቀዳማዊ ኃይለ ሥላሴ መንግስት ጀምሮ በምን ስራ ላይ ሰሩ?
ስሜ ኃይለ ሚካኤል ናና ይባላል። ከወላይታ አንደኛ ደረጃ ጨርሼ 58 አዲስ አበባ መጥቼ አዲስ አበባ ልዑል መኮንን ሁለተኛ ደረጃ ትምህርት ቤት ነው። ከዛው እንደገና መምህራን ማሰልጠኛ ገባሁኝ። ከመምህራን ማሰልጠኛ ተመርቄ 1960 ተመርቄ 61 አስተማሪ ሆኜ አስመራ ሄጄ አስተምሬያለሁ። አስመራ ያለውም በዛን ጊዜ አንድ ተቃዋሚ የሙስሊም ተቃዋሚ ፓርቲ ነበረ ከቀዳማዊ ኃይለ ሥላሴ ጋር እንትን የሚሉ ነገሮች ልዑል ራስ መንገሻ ስዩም ናቸው፣ ልዑል ራስ ካሳ ናቸው ምናምን አውራጃ ገዢ ማነው ጠቅላይ ገዢ ነበሩ። እዛው አስተምሬያለሁ። በአጭሩ ከዛ በኋላ አስፋወሰን Comprehensive High School እዚህ አሁን እናንተ ስም መለወጥ ምን እንዳስደሰታችሁ አላቅም። ልዑል መኮንን መርካቶ አላችሁ፣ አስፋወሰንም ምስራቅ አጠቃላይ አላችሁ እንጂ እኛ በእኛ ጊዜ የነበረው ትምህርት ቤት በጣም ታዋቂና model school ነበረ አስፋወሰን Comprehensive። ከዛው አዲስ አበባ መዘጋጃ ቤት ሄጄ አዲስ አበባ ዩኒቨርሲቲ library science ተመርቄ ከዛው አዲስ አበባ ማዘጋጃ ቤት ይባል ነበረ። እዛው አዲስ አበባ መዘጋጃ ቤት ቤተ መጻሕፍት ኃላፊ ሆኜ በዛን ጊዜ 12ቱ ወረዳ ማን ነው ከፍተኛ እና ሌሎች ወረዳዎች ቤተ መጻሕፍት አቋቁም ያለው አዲስ አበባ መዘጋጃ ቤት ከ20 መጽሐፍ ጋር ተረክቤ ወደ 20 30 ሺህ የሚል መጽሐፍ አደራጅቼ አሁን public library ሆኖ የሚሰራው እኔ ያደራጃሁት ነው። ከዛው እዛው እያለሁኝ ፖለቲካ ሌባ ሆኜ ኢህአፓ ነህ አዳሪ ልጅ ነህ ተብዬ ታስሬ ከዛውም 5 ዓመት ገደማ ታስሬ ትዳሬ ፈርሶ ንብረቴ ፈርሶ እዚህ ቤተ መንግስት ነበርኩ ታሰርኩት። ከዛው ማዕከላዊ፣ ከማዕከላዊ ዓለም በቃኝ። ከኔ ጋር የታሰሩ ብዙ ኦነግ አባላትና የህወሓት አባላት ነበሩ፣ ኢህአፓም ብዙ ነበሩ እና ከዛው እያለን ነው። ከዛው ቀጥሎ እንግዲህ ከዛው ከወጣኝ በኋላ ነው ኢህአዴግ የመጣው። ከዛው እንግዲህ ሽግግር መንግስት ነበርኩኝ። ከሽግግር መንግስት አሁን ለጊዜው አዲስ አበባ ምክር ቤት አባል ነኝ። ይህ ነው እንግዲህ አመጣጤ። እያንዳንዱ ላይ የምጠይቁት ነገር ካለ መልስ ለመስጠት እሞክራለሁ።
እሺ፣ እንደው እንግዲህ ሰፊ ዘመን ነው። ከዚህ አንጻር የፖለቲካ ተሳትፎ ካለዎትስ ቢያብራሩልን።
አዎ፣ እኔ ፖለቲካ ተሳትፎ ከዛ በፊት ከፈቀዳችሁልኝ እናት ኢትዮጵያን አንስቼ መሄድ እፈልጋለሁ። ኢትዮጵያ የሁላችንም እናት ነች እንጂ እንጀራ እናት አይደለችም። በቀዳማዊ ኃይለ ሥላሴ ዘመን መንግስት እኔ በነበሩበት ጊዜ በታሪክ አጋጣሚ ወሎ ራብ ነበረ። እኛም መሬት ላራሽ ለተራበ ዳቦ ነው የምንለው እንጂ እኔ እንዲህ ያለ አካባቢ ሰው ነኝ፣ እንዲህ ያለ አካባቢ ሰው ነኝ አንባባልም ትምህርት ቤት። እና አሁን ወሎ ሲራብ የተከበሩ ሽመልስ አዱኛ የእርዳታ ማስተባበሪያ ኮሚሽነር ነበሩ። እሳቸው ውጭ ሀገር ሄዶ እርዳታ ሲለምኑ እያለቀሱ ነው ሲለምኑ የነበረው። እና በዛን ጊዜ ወሎ ተርባለች ብላ አይደለም ኢትዮጵያ ተርባለች ብሎ ነው ሲለምኑ የነበሩት። እና ራቡም ደግሞ በዛን ጊዜ አንድ ውጭ ሀገር ጋዜጠኛ ስሙን ረሳሁኝ እንጂ የተደበቀ ራብ ብሎ በ mass media ወጣ። በዛን ጊዜ ዓለምም ሁሉ አየ። በዛን ጊዜ አቶ ሽመልስ ኢትዮጵያ ተርባለች ብሎ ነው ሲለምኑ የነበሩት እንጂ ወሎ ተርባለች ብሎ አይደለም ሲለምኑት የነበሩት። እና እኛ በኢትዮጵያነት ነው የምናውቀው። ፖለቲካ የሚለውን ለኢትዮጵያ ብሎ የሚሰጠው ስያሜ ነው እንጂ እኛ እውነቱን ለመናገር ኢትዮጵያ በዓለም ታላቅ ሀገር እንደነበረች የምናውቀውና በዓይናችን ያየነው ስለሆነ፣ ሌላው ደግሞ እናንተም ይሁን ወጣቶች እንዲያውቁ የምፈልገው ቀዳማዊ ኃይለ ሥላሴ ታይላንድ ባንኮክ ሄደው ባንኮክ ምንድን ነው ያሉት? ኦ በርቱ፣ ከበረታችሁ እንደኛ ትሆናላችሁ ብሎ ነው የመጡት። ባንኮክ አሁን የት ነው ያለው? እኛ የት ነው ያለ ነው? ሌላው ደግሞ እውነቱን ለመናገር ኢትዮጵያ ኮሪያ ዘምታ ነፃ ወጣለች። አሁን እሱ ኢትዮጵያ ነፃ ያወጣችው ኮሪያ አሁን የትና የት ሄዳለች? ስለዚህ እኛ ትልቁ ነገር ፖለቲካ ሳይሆን ኢትዮጵያ ነው። ፖለቲካ ውስጥ መግባትም የገባ ነው ኢትዮጵያን እንደ ሌሎች ሀገር ለማሳደግ እንዴት እናሳድጋለን ብለን ነው እንጂ ፖለቲካ ደግሞ እውነቱን ለመናገር አንዳንድ ሰዎች እንደሚሉት ፖለቲካ ከመጽሐፍ ቅዱስ መውጣቱን ማመን አለብን። ምክንያቱም ፖለቲካ ላይ ፖለቲካ ድርጅት ስታቋቁም የምታወጣው ያንተ መመሪያ ላይ ህዝቡ ዘንድ ተቀባይነት ያለው መመሪያ ነው የምታወጣው። መመሪያው ምን ይላል? የተራበውን ለመብላት፣ የተጠማውን ለመጠጣት፣ የተቸገረውን ነፃ ማውጣት፣ እኩልነት፣ አንዱ አንዱን መጫን የለበትም፣ ሁሉ እኩል እንዲሆን እፈልጋለሁ ብለን።
እሱ ግን ከምርጫ ወይም ደግሞ ለዚህ ወደ ስልጣን ለመምጣት ማማ ከመሆኑ በስተቀር የተረፈ ወይም ከዛ የዘለለ እንትን ይኖረዋል ከመጽሐፍ ቅዱስ ጋር ሲነጻጸራም ብሎ ያስባሉ?
እንደዚህ ከዛ አውጥተህ በተግባር ላይ ሌላ ቦታ ሄድካ ተንሸራተትክ። ያወጣውን አንተ ልሳን ያወጣውን መመሪያ ጥሰህ ሌላ ስራ ነው የምሰራው። ሰውን እኩል አደርጋለሁ ብለህ ሰውን እኩልነትን ታስራለህ፣ ትገላለህ። ሰውን እኩል አደርጋለሁ ብለህ ወጥተህ ታከፋፍላለህ። የአዳምና የሔዋን ልጆች ነን እኛ። ከአንድ ሰው ነው የተወለድነው። In fact ከአንድ አባት ከአንድ እናት የተወለደ ሌባም ሊኖር ይችላል፣ ጎበዝም ሊኖር ይችላል። ግን ወንድምህን አትከዳም አይደለም እንዴ? ወንድምህን አትጠላም አይደለም? የአባትህ እናት ልጅ ነውና ለራሳቸው ለሹመት ብሎ የበላይ አመራር ላይ ለመውጣት ብሎ የሚሰሩት ደባ ነው እንጂ ፕሮግራሙ በጣም ደስ የሚል ፕሮግራም ነው። አሁን ህገ መንግስት ብትወስድ በጣም በጣም እጅግ በጣም ደስ የሚል ህገ መንግስት ነው። ህገ መንግስቱን ደግሞ
እንደው እዚህ ላይ ጨምረው እንዲያብራሩልኝ፣ እንግዲህ በርካታ ዓመት አሁንም የአዲስ አበባ ምክር ቤት አባል ነዎት፣ ህገ መንግስቱን ማርቅቀውና እንደ የፖለቲካ ተሳትፎ እንዲገቡ ወደሚለው ብንሄድ።
መጽሐፍ ቅዱስ አይደለም። ፖለቲካ ተሳትፎ የገባሁት ለህዝቡ ብቸኝነት መስራት አልችልም። ብቻ ሆነ አንድ እንጨት አይነድም አይደለም እና ተሰባስበን አንድ ሆነን አገርን ለማሳደግ፣ አገርን ወደፊት ለመራመድ፣ ስለዚህ አንድ ቦታ ተሰብስበን አንድነት አጠናክረን ለመስራት በአንድ ዓላማ ተቋቁመን በአንድ ዓላማ ቆመን እችን እናት ኢትዮጵያን አብረን እናሳድጋለን ብለን ነው ፖለቲካ ፓርቲ ውስጥ የምንገባውና የምናቋቁመው እንጂ ሌላ ትርፍ የሚኖር የሚፈልግ ሰው ካለ ራሱ አገባቡም ፖለቲካ ውስጥ መግባቱም መቋቋሙም ስህተት ነው። ከአመለካከት ከኋላ ቀርነት በስተቀር ሌላ ነገር የለም።
አዎ፣ እንደው ቢያብራሩልናና እንግዲህ የሽግግር መንግስቱም ህገ መንግስቱም ሲጸድቅ እርስዎም ነበሩና ያን ሂደት ምን ይመስል ነበር ቢያብራሩ።
ሽግግር መንግስት ህገ መንግስት ሲሰራ እውነቱን ለመናገር ህይወታቸውም ቢያልፍም አቶ ክፍሌ ወዳጆና አቶ መለስን አመሰግናለሁ። አሁን ፌዴራሊዝም አቋቁመን ራሳችን በራሳችን እያስተዳደርን ተከባብረን እናት ሀገራችን በእናት ሀገራችን በኢትዮጵያ ጃንጥላ ስር ሆነን አብረን እናት ኢትዮጵያን እናሳድጋለን ብለን ተማምለን ነው የሰራ ነው እንጂ ይሄ የኔ ወሰን ነው፣ ይሄ የኔ ወሰን ነው ተብሎ አይደለም።
ግን እንደው እርስዎም ብለዋል እና አቶ መለስም ህገ መንግስቱም ሲቋቋም አብረው እንደነበሩበት ጠቅሰውልናል እና ከዚህ አንጻር ኢትዮጵያ አሁን ላለችበት አሁን እንግዲህ በጎጥ በብሔር ምናምን እንደዚህ ክፍልፍል እንድትለው መነሻ የሆኑት እነርሱ ናቸው ይባላል።
ከነዛ አንጻር የእርስዎ እይታ ምንድን ነው? ምክንያቱም አሁን ሰዎች በቋንቋቸው ይማሩ፣ ሰዎች በቋንቋቸው ይዳኙ፣ ሰዎች በቋንቋቸው ይባላል። አሁንም ድረስ ግን ያለውን ነባራዊ ሁኔታ ከኔ በላይ እርስዎም ያውቁታል እና በብዛት ሌሎች ቦታዎች ላይ ስናይ ሰዎች በቋንቋቸው የሚማሩበት ነገር አለ። አሁን ለምሳሌ በአማራ ክልል ብንሄድ በአገውኛ ቋንቋቸው ይማራሉ። በዚህ ኬሚሴ ላይ ደግሞ ልዩ ዞን ተብሎ ተሰጥቷቸዋል እና ሌሎች ቦታዎች ላይ ይህን ነገር አልተተገበረም፣ ፌዴራሊዝም አንድ ቦታ ላይ ነው የቆመው የሚባልበት ነገር አለና ይህን እንደው እንዴት ያዩታል?
ራሳችን በራሳችን እናስተዳድር። ይሄ አንተ ቤት ነው፣ ይሄ የኔ ቤት ነው፣ ጎረቤት ነን። ጎረቤት ለጎረቤት ተባብሮ ተከፋፍሎ አይበላም። በቃ ይሄ ነው አስተሳሰባችን እንጂ ሌላ አልነበረም። አሁን በዛን ጊዜ ያልነበሩ ሰዎች እና እውነቱን ለመናገር ደግሞ ኢትዮጵያን አሁንም እግዚአብሔር ይጠብቃታል። ድሮም እሱ ነው የጠበቃት። ከውጭ መጣን፣ እዚህ መጣን፣ እዚህ መጣን የሚሉ ሰዎች እውነቱን ለመናገር ወንድሞቼ ከውጭ የመጡ ሰዎች እንደው ኢትዮጵያነትን ቢያምኑ ደስ ይለኛል። አሁን ከመጡም በኋላ ለእናት ሀገራቸው ዘብ መቆም አለባቸው። አንድነት፣ ሁሉም የእናት የኢትዮጵያ ልጆች ነን ማለት አለባቸው። ፓርቲ አቋቁመናል ብሎ መከፋፈል ይሄ ለራሱ ስልጣን ለመያዝ ካልሆነ በስተቀር ለኢትዮጵያ የሚያስቡ ሰዎች እንደዚህ አይሉ። አሁን እኛ ጋር ለምሳሌ አንዳንድ ቦታ እኔ አንድነት ሰርቶ ወደፊት መሄድ ሲቻል ክልል ካልሆንኩ ወይም ፕሬዝዳንት ካልሆንኩ ምን አንተ ሰርተህ ነው እንጂ ምን ይሰራል?
አሁን ይህን የሚደግፉ ሰዎች አሉ። በግልጽ እርስዎ የሚያውቁት እርስዎ የተወለዱበት ማህበረሰብን ጨምሮ አሁን የክልልነት ጥያቄ አንስቷል ወደ ደቡብ ስንሄድ ማለት ነው። እና ከዚህ አንጻር እንደው ነባራዊ ሁኔታ ውስጥ ምን ያሳያል? ህገ መንግስቱም አሁን እናንተ እርስዎ ያረቀቁትም እርስዎ የተሳተፉበትም ህገ መንግስትን ጨምሮ ሰዎች በክልላቸው በመደራጀት ይችላሉ ይላል። ይሄን ነገር
አይከለክልም ህገ መንግስቱ።
አዎ።
አምስት ነበር እኮ ልጄ፣ አምስት ነበር ህገ መንግስት። ህገ መንግስት ደቡብ አምስት ክልል ነበረ። ወደ አንድ ሲያመጡ አይሆንም ብዬ ተከራክሬ ያለው ከኔ ጋር የተከራከሩ ሰዎች አሉ በህይወት፣ ዶክተር ፍቃዱ ገዳሙም፣ ነፍሳቸውን ይማርና እነ ዶክተር ኃይሌ ወልደ ሚካኤልም፣ እነ ተስፋዬ ብሶም ሌሎቹ ሌሎችም ነበሩ። አንድ ኃይሌ ጊዮርጊስ አጫው የሚባሉ ሞቷል። ብዙዎቹ አንሆንም ይሁን አምስት ክልል ይሁን አሉ። በዛን ጊዜ ምን የሚል ጥያቄ መጣ። ተከራክረን ተከራክረን ከስንት ቀን በኋላ አማራ አንድ block ነው፣ ትግሬ አንድ block ነው፣ ኦሮሞ አንድ block ነው፣ ደቡብ አንድ block ብትሆኑ አይሻልም pocket ከምትሆኑ ተብሎ በዛን ጊዜ በጭቅጭቅ ነው ወደዚህ የመጣው። እሺ እንደዛ ከሆነ ምን እኛ ሌላው ደግሞ ልጆች እንድታውቁ የምፈልገው ይሄ ባጀት በቀመር ነው እንጂ ክልል ስለሆንክ አይመደብም። ክልል ስለሆንክ ባጀት ከሌላው ጋር እኩል ከአማራና ከኦሮሞ ከትግሬ ጋር ደቡብ አሁን ሶስተኛ ነው ከአማራና ከትግሬ ጋር ማነው ከኦሮሞ ቀጥሎ። ግን ክልል አንድ ክልል ይሆናለሁ ካልክ በቀመር ነው እንጂ ባጀት ዝም ብሎ አይመደብም። ደግሞ የሚሰራው ስራ ኦሮሚያ ሰፊ ስለሆነ ተብሎ አይደለም የሚሰራው። ኦሮሚያ ውስጥ አንድ ወረዳ ተበድሏል፣ ውሃ የለም፣ ማብራት የለም፣ ስልክ የለም ከተባለ ያ ወረዳ ይሄዳል እንጂ ኦሮሚያ በሙሉ ይሄ ብዙ ነው ብሎ የሚደረግ ነገር የለም። ስለዚህ ክልል ሌላው ደግሞ ትልቁ ነገር ልንገራችሁና እባካችሁ እስራኤልን ታውቃላችሁ። እስራኤል በዓለም 0.2 ነች የህዝብ ብዛት፣ 0.2 በህዝብ በዓለም ላይ ያለች እስራኤል በዓለም የታወቀች በዓለም የምትከበር ሀገር ነች። በብዛት አይደለም። አሁን በዓለም ላይ በብዛት አይደለም። ከአሜሪካን አትበልጥም እሷ፣ አሜሪካንም እሷ ጋር ይሄዳል አይደለ? እንዲህ እናድርግ እንዲህ እናድርግ ብሏል። እኛ የምንፈልገው በስራና በጥራት ነው። ለኢትዮጵያ የሚሰራ ኢትዮጵያ ልጅ ነች የሚሰሩ የምንፈልገው እንጂ ይሄ በፌዴራሊዝም ስለሆነ ፌዴራሊዝም ተከባብረ እንድትኖር ነው እንጂ ምን ችግር አመጣ? ፌዴራሊዝም አብረን
ያነሳሁት ሀሳብ
ቋንቋን ቅድም ልመልስና ቋንቋም በዓለም ላይም የራሱን ቋንቋ መማር አስፈላጊ ነው። አካባቢው ግን አሁን እውነቱን ለመናገር እኔ አሁን አንድ አውራጃ ነች በዲግሪ ወላይታ፣ በዲግሪ ሀዲያን፣ በዲግሪ ወይ ማስትሬት ኦሮሞ ለምን እዛች ብቻ ኦሮሞ ውስጥ ወይ ወደያ ወላይታ ውስጥ እንዲሰራ ጉራጌ ውስጥ እንዲሰራ እናደርጋለን? ዓለም ላይ እንደ ህንዶች እንደ ሌላ ሀገር ዓለም ላይ እንደ ፈረንጆች ሌላ ዓለምን ዞሮ የሚያገኝበት ትምህርት ለምን አናስተምርም? የራሱን ቋንቋ ይዛ እኔ አሁን 58 ነው የወጣሁት ከወላይታ። አሁንም ወላይተኛ እችላለሁ።
እዛ ወላይትኛ ተምሬ አይደለም። እና አገርን የሚያሳድግ ነው የሚያስፈልገው ወይስ እኔ ሌላ ነው? ሌላው ደግሞ ባካችሁ እኔ ምንድን ነው እንደውም እናንተ ወጣቶች ስለሆነ አገር ተረካቢዎችም ስለሆናችሁ እንድታስቡ የምፈልገው ምንድን ነው፣ አሁን የሳይንስና ቴክኖሎጂ ጊዜ ነው። የሳይንስና ቴክኖሎጂ ጊዜ አዲስ ነገር ለመፈላሰፍና አዲስ ነገር
ግን አሁን እኛ በዋነኝነት እርስዎ ያሉት ሀሳብ ሙሉ ለሙሉ ልክ ነው፣ እስማማለሁ። ግን ሀገራችን ያለችበት ነባራዊ ሁኔታ አለ፣ የምንረዳው ሀሳብ አለ እና ሳይንስና ቴክኖሎጂ በዘለለ ሀገር የሚመራው በብዛት በፖለቲካ ነው። ሀገር ውስጥም ያለው አሁን ያለውን ነገር ትረዱታላችሁ ብዬ አስባለሁ እና ከዚህ አንጻር እንደው ይሄ ህገ መንግስቱም ሲረቀቅ ስለነበሩ ህገ መንግስቱም አንደኛ ነው ብለውና እርስዎ እና ህገ መንግስቱ አሁን እኔን አይወክለኝ የሚል ማህበረሰብም አለ።
አሁን ህገ መንግስት ትልቁ ነገር ልምጣና ህገ መንግስት 25 ዓመት 27 ዓመት ቆይቷል። መጽሐፍ ቅዱስ አይደለም፣ ቁርአን አይደለም፣ it's not dogma። አሁን ማሻሻል ይቻላል። በአሁኑ ጊዜ ቅድም ብያለሁ እኮ ጊዜው የሳይንስና ቴክኖሎጂ ጊዜ ነው። አሁን ሳይንስና ቴክኖሎጂ ጊዜ የነበረውን ይዘን አንሄድም፣ እናሻሽል ማለት ይቻላል። አይደለም እንዴ? በቀዳማዊ ሥላሴ ጊዜ የነበረው ህገ መንግስት ሌላ ነው፣ በደርግ ሌላ ነው፣ አሁን ይሄ ሌላ ነው። ስለዚህ ጊዜው ባደገ ቁጥር፣ ሳይንስም ባደገ ቁጥር፣ ግኝትም ባደገ ቁጥር ያለፈውን ይዤ እሄዳለሁ ሳይሆን ህዝቡ የሚፈልገው ነው። ህዝቡ አብሮ መብላት፣ አብሮ መጠጣት፣ አብሮ መተዳደር የሚቻለውን ቃላት ማሻሻል ይቻላል። ይሄ እኔ መጽሐፍ ቅዱስ ነው እኔ የጻፍኩት ለምን ታሻሽላለህ የሚል ሰው ካለ ተሳስቷል። ማሻሻል የሚቻል ካለ ህዝቡ ካመነ በህዝቡ ዘንድ ቀርቦ ማሻሻል ይቻላል። የማይሻሻል ነገር ከሆነ በጣም አስቸጋሪ ነው ማለት ነው።
የእርስዎ ሀሳብ ምንድን ነው?
እኔ ማሻሻል ይቻላል ብዬ ነው የማስበው። አሁን ዘመኑ ከዘመኑ ጋራ መሻሻል ይሄ መሻሻል ያለበት የሚለው ነገር ቀርቦ ህዝቡ ዘንድ ቀርቦ ተወያይቶ መሻሻል ይቻላል። በዛን ጊዜ እኮ እኛ አርቃቂ ሆነን 87 ነበርን። እናንተን አይመለከትም አጽዳቂ ኮሚሽን ያስፈልጋል ብሎ ስለተወያየን መለስም አቶ ክፍሌም ሌሎች ሌሎችም ስላመኑ አርቃቂ ኮሚሽን አያገባንም፣ ይህንን የሚያጸድቀው ህዝቡ ተሰብስቦ ነው ተብሎ ከየወረዳው ተመርጦ መጥቶ ነው ያጸደቁት። አሁን ህገ መንግስቱን digest አድርጎ አውቆ ማስተላለፍ የሚችሉ ሰዎች አይደሉም። ቋንቋን ብቻ ነው የተወለዱበት አካባቢ ቋንቋን ብቻ ነው የሚያውቁት። አማራ አማርኛ፣ ትግሬ ትግረኛ፣ ኦሮሞ ኦሮምኛ፣ ደቡብ ወላይታ፣ ከምባታ፣ ሀዲያም እንደዚሁ ቋንቋ የሚችሉት ናቸው የመጡት እንጂ አንብቦ የሚረዱ ሰዎች አይደለም የሚባለው ነገር እቀበላለሁ። በዛን ጊዜ የመጡ ሰዎች ምሁራንም ሊሆኑ ይችላሉ፣ መሀይም ሊሆኑ ይችላሉ። አሁን ግን በዛን ጊዜ ያለአግባብ ነው የጸደቀውና ይሄ መሻሻል አለበት። በዛን ጊዜ በየወረዳው የመጡ ሰዎች ህገ መንግስትም በዓለም አቀፋዊነት በሀገር አቀፋዊነት ህገ መንግስትን ተገናዝበው አውቀው አይደለም ያጸደቁት። ስለዚህ አሁን ሌሎች መጥቶ ያጽድቁ የሚለው ነገር 100% የሚቀበለው ነው። መሻሻል እንዳለበት ለምን አይሻሻል የሚለው ይሄ ኋላ ቀርነት ነው።
እሺ፣ እንደው በኢትዮጵያ ሀገር መንግስት ግንባታ ሂደት ላይ እንደው እንዴት ይመለከቱታል? የዳግማዊ ምኒልክ የአገር ግንባታ ለኢትዮጵያ አንድነት አስተዋጽኦ በእርስዎ ግምገማ አዎንታዊ ወይስ አሉታዊ ሚና አለው?
ይገርማል። በጣም ደስ የሚል ጥያቄ ነው የጠየከኝ። አሁን አባታችን አፄ ምኒልክ ለኢትዮጵያ ባለውለታ ናቸው። ይህንን የማያስቡ ሰዎች ናቸው የሚሰድቡት። የአፄ ምኒልክ ሐውልት ይፍረስ ብሎ ፓርላማ ሲያቀርቡ እኛ አፄ ምኒልክ ባለውለታ ናቸው አይቀርቡም አይፈርስም ያልነው እኛ ነን። ኢብን እንኳ ከጦና ጋር 7 ዓመት ነው የተዋጉት። በሺ በሚሊዮን የሚቆጠር ከብት ነው የተዘረፈው። ያንን ያህል ሰው ነው የሞተው። ግን ኢትዮጵያን አንድ ለማድረግ ነው። ይህንን አንድ ባያደርግ ኖሮ እዛ ፓርላማ ይመጣ ነበር? እሳቸው እኮ ስለ አንድ ያደረጉ ነው ያንን ፓርላማ የተሳተፍኩት። ስለዚህ አፄ ምኒልክ በዛ በጨለማ ዘመን በዛ በጨለማ ጭንቅላት ምኒልክ ትምህርት ቤት አቋቁሟል። ምኒልክ ሆስፒታል አቋቁሟል። ኢትዮጵያን አንድ አድርጓል። ባቡር አስገብቷል። ስልክ አስገብቷል። ባህር ዛፍም እሳቸው ናቸው ያመጡት። በዛ በጨለማ ዘመን እንዲህ ያደረጉትን ምኒልክ መስደብ ማለት ኃጢአት ነው። ያ ዘመነ መንግስትና የአሁኑ ሌላ ነው።
ከዛም ኃይለ ሥላሴም ቀዳማዊ ኃይለ ሥላሴም ቢሆን ቀዳማዊ ኃይለ ሥላሴ እኮ እኛ ትምህርት ቤት ስንማር እየመጡ ከረሜላና ሳንቲም ከረቴራ ይሰጡ ነበር። ያ ስርዓተ ማህበሩ ነው። የእሳቸው ስርዓተ ማህበር የአንድ ሃይማኖት የኦርቶዶክስ ንጉስ ነው እየተባለ ስርዓተ ማህበሩ ነው። አሁን ለምሳሌ በዛም በእሳቸው ጊዜ ነው ወሎ ራብ የገባው። ወሎ ራብ ሲገባ አቶ ሽመልስ እያለቀሱ ወሎ ተርቧል ስል የፊውዳል ልጆች እኮ እንዴ ወሎ ምንድን ነው ወሎ ተርቧል፣ ኬክ ለምን አይበሉም ይሉ የፊውዳል ልጆች። እነሱ ቆሎ መብላት አቅቷቸው ነው የሚመጡት። ኬክ ለምን አይበሉም ይላሉ የፊውዳል ልጆች። እና ስለዚህ የዛን ጊዜ የነበረውን ኃይለሥላሴም ቢሆን ብዙ ስራ ሰርቷል። ትምህርት ቤትን በማሳደግ፣ ጠቅላይ ግዛቶችን በመቋቋም፣ ኤርትራም ቢሆን አንድ መሆን አለባት ብሎ የሚያደርጉት ትግል በጣም ትልቅ ነገር ነበር። ቀዳማዊ ሥላሴ እኮ አሁን እኛ ትላንት አንተ አሁን እዚች ጋር እያለ ነገ ጠቅላይ ሚኒስትሩ ከንቲባ ከሆንክ ስንት አጃቢ ነው የሚሄደው ከአንተ ጋር? ፈርተህ ነው አይደለም? ይገሉኛል ብለህ። ጃንሆይ እኮ ሲሄዱ ሰው ሁሉ እንዲህ ያለ ነው የሚሄደው። ምንም ችግር አልነበረም። ጃንሆይ ያንን ጊዜ አልተገነዘቡም። ግን በዓለም እኮ ሄዶ ብዙ ስራ የሰሩ፣ ብዙ ኢትዮጵያን ያሳወቁ ሰው ናቸው ጃንሆይ። ኢብን ደርግ ብትወስድ እኔን ስላሳሰረኝ ስላሳቃኝና ሚስቴ ሌላ ስላገባች ደርግን እኔ አልሰድብም። ደርግ እኮ they did their best። መሬት ስሪት መሬት ላራሽ ያደረገው ደርግ እኮ ነው። አሁን ኢህአዴግ ማድረግ የማይችለው ነው ያደረገው። መሬት ለስሪት መሬት ለአራሽ አድርጓል። ሁለተኛ ደግሞ እናንተ ያልደረሳችሁበትም ደርግ እኮ አሁን እኛ የምንሰራው ኮንዶሚኒየም አይነት ሳይሆን ደርግ 250 ካሬ ሜትር መሬትና ባንክ ጋር አገናኝቶ በደሞዝ ቤት ስራ እያለ መሬትም ቤትም እኮ ሰጥቷል። ስለ ብዙ ሰው ስለገደለ ስለጨፈጨፈ ደግሞ ጭፍጨፋ መግደሉም እኔ ኢህአፓ ነበርኩ። ከዛ ወዲህ እዛ ነው እንትን ያልኩት። ኢህአፓ ቀይ ሽብር ከተማ ውስጥ ሲያደርግ እሱ ነጭ ሽብር አለ። እውነቱም ለምን አልናገርም? መጀመሪያ እኮ ግድያ የፈጸመውን መጀመሪያ ግድያ የጀመሩን እኛ ነን፣ ኢህአፓዎች ነን። ከተማ ውስጥ የተመረጠው ወዛደር ምናምን የምለውን ደግሞ ወዛደርም የተባለው የተማረው አይደለም። የቀን ሰራተኛ ሁሉ ወዛደር ተብሎ ሰውን ቀይ ሽብር ያካሄደው ይሄ ነው። ስለዚህ ሁለታችንም ስህተተኞች ነን። ኢህአፓም ስህተተኛ ነው፣ ደርግም ስህተተኛ ነው።
እንደው ቅድም ካነሳው ጥያቄ አንጻር የሚኒሊክ ዘመነ መንግስት ወይም ደግሞ የነገሰባትን አመታቶች አሁንም እያዩ ነው እና ከ150 ዓመታት በፊት እየተባሉ ነገሮች የተቋረጡ ከእርሷቸው ዘመነ መንግስት የሚያስመስሉ የፖለቲካ ኃይሎች አሉና ከዚህ አንጻር እንደው አሉታዊ ሀሳብ የሚያነሱትን ምንድን ነው የሚሏቸው እርሳቸው?
ምን ማለት ነው? ወደኋላ ይሄዳሉ ነው?
አይ እንደው በእርሳቸው ዘመነ መንግስት አሉታዊ ነገሮችን የሚያነሱ ሰዎች አሉ በብዛት እና የእርሳቸውን ዘመነ መንግስት በአሉታዊ መልክ የሚያዩትን ሰዎች ምንድን ነው የሚሉት?
ነው ትልቁ ችግር አሁን በእናንተ ዘመን ወይም በእኔም እናንተ ጋር ደርሻለሁ። ትልቁ ችግር ምንድን መሰላችሁ ልጆች? ምኒልክ የሚችለውን ሰርቷል። ኃይለሥላሴ ሰርቷል። ደርግ ሰርቷል። መለስ ሰርቷል። ኃይለማርያም ሰርቷል። የሚችሉትን ሰርቷል። ስህተትም ካለ ያንን ስህተቱን እንዲያርሙ አድርገን ወደፊት እንዴት እንሂድ ማለት አለብን። አሁን የሳይንስና ቴክኖሎጂ ጊዜ ነው። እኛ ከሰው ውጭ ሀገር እቃ እየለመነን ትንሹን ነገር እየገዛን ኢትዮጵያ ያልተበላች ሀገር ሆኖ ጤፍ ከውጭ እያመጣን እዚህ እኔ ጋር ትምጣ እኔ ጋር ትምጣ እያለ መንገድ እየዘጋን እርሻ እየከለከለን። ጀርመን እኮ እርሻ ሄዳችሁ ብታዩ ሌላ ነገር ነው። እኔ ፈረንሳይ ሄጄ ፈረንሳይ ከሆነ ልጄ ፈረንሳይ ሀገር ሆነ ከፈረንሳይ ያንን ኢትዮጵያ ውስጥ ያልከው ፓስፖርት ይዘህ ጀርመን፣ ጣሊያን በባቡር ነው የምትሄደው። ስዊድን በባቡር ነው የምትሄደው። እንግሊዝ ሀገር በስተቀር ሁሉ ጋር ባቡር ትሄዳለህ። እኛ እዚህ ሰርተን ኢትዮጵያን ማሳደግና ዓለምን ኢትዮጵያን ማሳወቅ ስንችል ሁልጊዜ ስልጣንና ሁልጊዜ የተወለድክበት አካባቢ እዛ ተሸብበ አይንን እዛ ይዘ መኖር ኋላ ቀርነት ነው። ሀገር እያደገ ነው። ቅድም ተናግሬያለሁ። ህንድ ሀገር ሲማር ህንድ ሀገር እኔ እዛ ያለው capital city ካልካታ ነው። ካልካታ ሩቅ ነው አሉና ወደ ቦምቤ ያመጡት። ቦምቤ ሩቅ ነው አሉ። አሁን ኒው ዴሊ ነው ያለው። እቺ እኮ ኢትዮጵያን አዲስ አበባ ሳይሆን ለኢትዮጵያ ሕዝብ የሚጠቅመው የቱ ነው ተብሎ መሀል የቱ ነው ተብሎ የትም ቦታ መቀሌም ልትሆን ትችላለች፣ ባህር ዳርም ሐዋሳም ልትሆን ትችላለች። ከዚህም ይሄም እዚህ ቆይ ማለት ትችላለህ። ይሄ እኮ የኢትዮጵያ ከተማ ነው፣ ያንተ አይደለም።
ስለዚህ እንደዚህ አርቆ ማሰብ ሲገባን ያለፈውን ታሪክ የሞተ አህያ ለምንድን ነው የምትደበድበው? ምኒልክ የሚችሉትን ያህል ሰርቷል። ኃይለሥላሴ ሰርቷል፣ ደርግ ሰርቷል፣ መለስ ሰርቷል፣ ኃይለማርያም ሰርቷል። ወደፊት ምን እንስራ? ዓለም እየሄደች ነው፣ እየተገሰገሰች ነው። እኛ ልመና ውስጥ ነው ያለነው። ምን እንስራ ብለን ወደፊት መስራት እና ወደፊት መሄድ ነው የሚገባን። ያለፈውን የሞተውን አህያ እየደበደብክ እሱን እየተሳደብክ መኖር ነው የሚያስፈልገው። አሁን እኔ አማራም ባለፈው እንግዲህ ነግሬያለሁ። አማራም ብሔር በጃንሆይና በምኒልክ ሲሳደብ ነበረ ገዢ ነው ተብሎ for nothing። ገዢው ነፍጠኛና አዳሪ ነው እንጂ እዚህ ሸዋ አማራ ደበሎ ለብሶ እየሄደ ሸዋ አማራ መሬት ጭንጫ ሆኖ ኩበት እየቆፈሩ እዛው እንትን እያደረጉ የሚያርሱ ሰዎች ጎጃምን ጎንደርም ሄደን ስናይ ኢትዮጵያ ውስጥ እኮ ሁሉም ተገዢ ነው እንጂ ገዢ የለም።
አሁን እርስዎም እንዳሉት ከዚህ በፊት አማራውን ማየት እንችላለን። በኢትዮጵያ አንድነት ላይ አይደራደርም አሁንም ድረስ እና ከዚህ አንጻር በተደጋጋሚ ግን በደሎች እየደረሱበት ነው። እርስዎም ያውቃሉ 27 ዓመታት ምን ያህል ወጣቶች በማረሚያ ቤት ራሳቸውን እንዳጡ፣ ቤተሰቦቻቸውን እንዳጡ። ይህ እንግዲህ የእርስዎ ትውልድ ማለት ይቻላል ከ87 ጀምሮ እስካሁን እስከ 2000 አሁን እስካለንበት ዛሬም ድረስ ማረሚያ ቤት ቢሄዱ አማራው ነው ታስሮ የሚገኘው። ለውጥ መጣ ከተባለበት ጀምሮ ዛሬም የእስር ቤቶች ሰለባ ሆኖ ነው ያለው እና ከዚህ አንጻር ማህበረሰብ ካልተደራጀ፣ በተለይ ደግሞ አሁን አማራው ከፍተኛ በደል እየደረሰበት ነው። እርስዎም እንግዲህ የኢህአዴግ ምክር ቤት አባል ነዎት፣ የአዲስ አበባ ምክር ቤት አባል ነዎት እና ከዚህ አንጻር ማህበረሰቡ በኢትዮጵያ እንዴት ነው በአማራነቱ ቢደራጅ ምን ችግር አለው ብሎ ነው የሚያስቡት?
እኔ ይህንን በወሬ እሰማለሁ፣ ግን እስር ቤት ሄጄ ሁሉንም research ማድረግ ማወቅ
ኢህአዴግም ያመነበት ነው። በዶክመንተሪ ማሰርቷል።
እኔ ሄጄ ማየት ነበረብኝ። እኔ እናንተ ወሬ ኢህአዴግም ይሁን የምን ፖለቲካ ሰዎች የሚናገሩትን አላምንም እኔ። እና እኔ አሁን እንዲህ ያለ ነገር አለ ብዬ እንትን አላደርግም። እና እውነቱን ለመናገር ትንሽ ጥሩ ጥያቄ ጠይቃለህ። በኢትዮጵያነት አይደራደርም አሉት የምትለው፣ sorry፣ እኔ ሽማግሌ ስለሆንኩኝ አማራም ትግሬም በኢትዮጵያነት አይደራደርም። አሁን ትግሬ ትንሽ ከነሱ ትናንት ስልጣን ይዞ እንዲህ እንዲህ ይሆናል የሚለው ነገር ከዚህ በፊት ስለማውቀው ኢትዮጵያን ያቆያችሁት ሁለታችሁ ናችሁ፣ አማራና ትግሬ ነው። እኛ ተሸንፈን ነው ምኒልክ አንድ ያደረጉን። ስለዚህ አሁን እርስ በርስ እነሱ መጣላት ዝም ብሎ ነው የሚያጣሉት እንጂ ነገ ይታረቃሉ፣ ነገ አንድ ሆኖ ይሰራሉ። ምክንያቱም ኢትዮጵያ ስም የያዙ እነሱ ናቸው። የአክሱም ስልጣኔ፣ የላሊበላም ስልጣኔ፣ የሌሎችን የአማራ ያሉት የቆየው ስልጣኔ፣ የትግራይም ስልጣኔ እኛ ዝም ብለን እንደው ጊዜው እንዲህ ስለሆነ ብለን ፈርተን የምናልፈው አይደለም። ትግሬም ብዙ አስተዋጽኦ አድርጓል፣ ሰልጥኗል። እኔ ደግሞ ትግሬ ህዝብ የተወሰኑ ሰዎች ስም ምክንያት ሁሉም መጥላትም አንችልም። እኔ ትግራይ ዞሬ አይቻለሁ። አንድ ሴት እንደ እስካሁን ድረስ ከጭንቅላቴ ውስጥ አልወጣችም። ሶስት ወንዶች አንድ ሴት አላት። ሶስቱም በረሃ ሄደው ሞቱ። ሴት ብቻ ነች። ሴቷ ባል አግብታ እሷ ነው የምትጦረው። እሷ ጋር ስንሄድ አንድ ሁለት ሶስት አራት አምስት ድረስ የወጣ ሰው አለ። ያንን የትግሬ ህዝብ የተወሰኑ ባለስልጣናት ወይ የተወሰነው ትግሬ ባጠፋ ቁጥር ያንን ትግሬ ሁሉ ignore ማድረግ እኔ በራሴ በኩል ወደፊት በታሪክ ተጠያቂ
ግለሰብ ስላጠፋ ማህበረሰብ አይወቀስም፣ ህዝብ አይወቀስም።
ቅድም ነግሬሃለሁ። የቀን ጅብ የለው። የቀን ጅብ አማራ ውስጥ አለ፣ ትግሬ ውስጥ አለ፣ ትግሬ ማን ኦሮሞ ውስጥ አለ፣ ደቡብም አለ፣ even ዞን ድረስ አለ። የቀን ጅብ ስንቱ እንደሚሰራ እናውቃለን። ግን የቀን ጅብ የቱ ጋር ይበልጣል? በከተማ ውስጥ፣ በፋብሪካ ውስጥ፣ በኢንዱስትሪ ውስጥ፣ በመሬት ይዞታ ውስጥ ኢትዮጵያ ውስጥ ያሉ መሬቶች ላይ መሬቱን የሚቸበችበው ቀን ጅብ የቱ ጋር ይበዛል? ሁሉን ነገር አጥኑት እስቲ። እኔ አንዳንድን አጥንቻለሁ፣ ግን መናገር አልፈልግም። እና ስለዚህ አሁን እኔ የምፈልገው አማራ ለምን ምን ሰራና ነው የሚታሰረው? ለእናት ሀገሩ እስካሁን ድረስ ኢትዮጵያን አንድነት እኛም እኮ አሁን ቆይ በመጨረሻ ላይ አሳያለሁ፣ ሞባይል ውስጥ ያለው ደቡብ ያሉ ብሔር ብሔረሰቦች ስብሰባ ስንሄድ በኢትዮጵያ አንድነት አንደራደርም የሚል ብቻ ነው መፈክሩ። ደቡብ በሙሉ በኢትዮጵያ አንድነት በኢትዮጵያ ሉዓላዊነት አንደራደርም የሚል ነው። እኔ በሙሉ አንስቼ አምጥቻለሁ፣ አሳያለሁ። እና ስለዚህ በኢትዮጵያ አንድነት የማይደራደር ካለ ኋላ ቀርነት ነው። ኢትዮጵያ ልጅ አይደለም። ኢትዮጵያ እኮ ቅድም ያለው ሁሉም የኢትዮጵያ ልጆች ነን እንጂ እንጀራ ልጆች የላትም። እና በዚህ መልክ ብናይ ጥሩ ነው። በጊዜው ብቻ ይሄ ፈጣሪ ያስተካክላል እንጂ በጊዜው ስልጣን የያዙ ሰዎች የራሳቸውን አመራር የበላይ አካልነት ለማቆየት የሚያደርጉት መፍጨርጨር፣ ይህንን ወጣቶች እናንተ መታገል አለባችሁ። በኢትዮጵያ ስም ተደራጅታችሁ ይሄ ላይ ስልጣን ላይ ያለው የራሱን ስልጣን ለማቆየት የራሱን ዘመዶች የራሱን ቤተሰብ እያደራጀ ነው ያለው። እያንዳንዱን የተሾመን ሰው ሄድና በጣም በጣም በጣት የሚቆጠሩ ኢትዮጵያኖች በስተቀር ራሱን የሚያደራጅ አሜሪካን ሀገር እህቱን፣ ወንድሙን፣ ሚስቱን፣ ልጆቹን ያወጣ የለም እዚህ እንዳይኖር ያደረገው። ኢትዮጵያን እዚህ ኢትዮጵያን ለኢትዮጵያን አስተዳድራ ይላል፣ ለኢትዮጵያ ቆሜ ያለው ይላል፣ ለደቡብ፣ ለወላይታ፣ ለአማራ፣ ለትግሬ ቆሜ ያለው ይላል። የወላይታ ተመራጭ ምኑን ነው የሚሰራው? የአማራው የትግሬ ተመራጭ ምን ነው የሚሰራው? ውጭ የራሱን ልኮ ራሱ እዚህ ቁጭ ብሎ ምን ይሰራል? ስለዚህ ኢትዮጵያን የሚያምኑ ሰዎች እንዲመረጡ አድርጉ። እርስ በርስ ተጣልቶ የሚያስሩ ሰዎች ምን ታገኛለህ? እኔ እኮ እባካችሁ ልጆቼ እያንዳንዱ ኢትዮጵያዊ ከእስር ቤት ከወጣ በኋላ እያንዳንዱ ኢትዮጵያዊ 6 6 ወር ታስሮ በወጣ በሰው ላይ አይጨክንም።
አማራው ጨቋኝ፣ ሌላው ተጨቋኝ፣ አንዱ ተጎጂ ሌላው ተጠቃሚ አድርገው የሚሰብኩ ልሂቃን አሉና የእርስዎ አተያይ እንዴት ነው? ለእነዚህ ሰዎችስ ምን አይነት መልእክት ነው ያለዎት?
አይ አማራ ጨቋኝ ሌላው ተጨቋኝ አይደለም። አማራም ተገዢ ነው፣ ሌላም ተገዢ ነው። አማራ ብቻውን ሌላውን ጨቁኗል የሚል በዚህ እድሜ መናገር አልችልም። አማራም ተጨቁኗል፣ ትግሬ፣ ኦሮሞም ደቡብም ተጨቁኗል፣ ኦሮሞም ተጨቁኗል። አማራ ነው አሁን የምንለው። ሌሎች ብሔር ብሔረሰቦች አልነበሩም? በጃንሆይ ጊዜ ስልጣን ላይ ጀነራሎች አልነበሩም? ፈላጭ ቆራጮች አልነበሩም? በምኒልክ ጊዜ ራስ ጎበና ዳጬ ምንድን ነው? ደጃዝማች ባልቻ ምንድን ነው? እነዚህ አዳሪ ኦሮሞ የኦሮሞ አዳሪ ኦሮሞን የጨቆነ አለ። ስለዚህ አዳሪ ወላይታም፣ ሀዲያም፣ ከምባታም፣ ትግሬም አዳሪዎች በነበሩበት ጊዜ ጨቁኗል። ስለዚህ አዳሪና ነፍጠኛ ነው እንጂ ኢትዮጵያ አማራም ተገዢ ነው፣ ሌላ ሁሉ ብሔር ብሔረሰቦች ተገዢ ናቸው እንጂ ጨቋኝና ተጨቋኝ ብሎ ብሔር በሙሉ በብሔርነቱ ጨቋኝ ብሎ የሚወስዱ ሰዎች ተሳስተዋል።
እሺ፣ እንደው በሽግግር መንግስቱ ጊዜ የህገ መንግስቱ አርቃቂ ነበሩና ቅድም አንስተናል። ምን ያህል ተሳትፎ ክርክር ተደረገ በዛን ጊዜ?
ውይ ብዙ ክርክር ነበረ። እንደው አንዳንዴም ምሳ ሳንወጣም የምንቆይበትም ጊዜ ነበር። ክርክር ነበረ። ይሄ በህገ መንግስት ላይ ያለውን አሁን specially የማስታውሰው ሁሉንም አስታውሳለሁ። መሬት የመንግስትና የህዝብ የሚለውንና መገንጠል ላይ ብዙ ጭቅጭቅ ነበር። እኛ ደቡቦች በሙሉ land locked ነን፣ መገንጠል አንፈልግም ብለን ብዙ ጊዜ ተጨቃጭቅናል። ሌላው ሌላው ጠረፍ ያለው መገንጠል ቢያምንም እኛ አናምንም፣ መገንጠል አያስፈልግም።
የመገንጠል እሳቤ ሲያራምዱ የነበሩት ድርጅቶች የትኞቹ ነበሩ?
Well አሉ ጥቂቶች ሆነ ግን መገንጠልም ይጠይቅ ነበረ። እናንተም ሳትሰሙ አትቀሩም። ህገ መንግስት ላይ መገንጠል ይግባ ብሎ ትግራይም ድጋፍ ይሰጥ ነበረ እና ሌላው ሌላውም ይሰጥ ነበረ። Specially ደቡብና ደቡብ መሀል እኛ land locked ነን፣ መገንጠል ምን ያስፈልጋል የሚለው ነገር ተጨቃጭቀናል። ደቡብ ደግሞ መሬትም የህዝብ ይሁን፣ መሬት ለህዝብ ካልሆነ በስተቀር ገበሬ አያርስም ስንል እሱ ደግሞ ደቡብ መሬት ለህዝብ እና መንግስት ይሁን ያሉ ሰዎች ለገበሬ ይሁን አራሽ ይሁን ካልን ሽጦ ይጨርሳል፣ ይሸጥና ድሃ ሆኖ ከተማ ይገባል የሚል ክርክር ነበር። እንደውም ክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ ናቸው። ሽጦ ከተማ እየመጣ ይቸገራል፣ ለምን እዛው አርሶ አይበላም? ከሚሸጥ የመንግስትና የህዝብ ይሁን ህዝብ ሲሆን ስለዚህ ገበሬ አይፈናቀልም ብሎ አቶ መለስ ብዙ አረፍተ ነገሮች ተናግሯል። ለማሳመን መፈናቀል የለበትም ገበሬው ግን ይሸጥ ይለወጥ ካለ ገበሬው መሬት እየሸጠ ከተማ ይመጣና ድሃ ይሆናል፣ ለማኝ ይሆናል። ስለዚህ በዚህ ይሆን ይሻላል ሲባል ይህንን ስንከራከር ስንከራከር 5 ዓመት ቆይተን ልጆቼ ከ5 ዓመት በኋላ አይ መገንጠልና መገንጠል ያስፈልጋል አያስፈልግም፣ መሬት የህዝብና የመንግስት ይሁን የሚለውን አጽዳቂ ጉባኤ ተጠርቶ እነሱ ማጽደቅ አለባቸው ተብሎ እኛን በድምፅ ብልጫ እዚህ ከምንጨቃጨቅ እነሱ ይወስኑ፣ አያስፈልግም ያስፈልጋል የሚለው ነገር እነሱ ይወስኑ ተብሎ ከየክልሉ ከየወረዳው ተመርጦ የመጡ ሰዎች ስንት ናቸው ቁጥራቸውን ረስቻለሁ። አንድ አዳራሽ ሞልቶ የህዝብ ይሁን የመንግስት ይሁን የሚለውን መሬቱን መገንጠል ያስፈልጋል አያስፈልግም የሚለውን እነሱ።
ስለዚህ ይሄኛውን በድምፅ ብልጫ እንዲያደርጉ ያደረጉት ከወረዳ የተውጣጡ በ5 ዓመቱ ሂደት ውስጥ ያልነበሩ ናቸው ማለት ነው።
አልነበሩ ናቸው። ሁለቱን እኛ እዛ ማጽደቅ አልቻልንም። በጉባኤ ይጽደቅ ተብሎ ለጉባኤ ነው የቀረበው። ተመርጦ የመጡ ጉባኤው ያጽድቅ ተብሎ እዛ ነው የቀረበው እና በዛን ጊዜ ነው የጸደቀው። እና እሱም ቢሆን አሁንም ቢሆን
እንደው ከዚህ አንጻር የማህበረሰብ ተሳትፎ ነበረው ማለት ይቻላል። በግልጽ የማህበረሰብ ተሳትፎ ነበረው ማለት ይቻላል። ማለት ማህበረሰብ ተሳትፎ ያድርግ ሲባል በእውቀትና በማስረጃ የተደገፈ፣ በተለይ ደግሞ ህገ መንግስት በአፄ ኃይለሥላሴ ዘመነ መንግስት ስናነሳ የእርሳቸው የተማረው አለ፣ ደግሞ የነገስታቱ ዘር አለ። ለሁለቱ ነው ኃላፊነት የሰጡት እና ከዛ በኋላ ክርክር ተደርጎ ነው ወደ ህገ መንግስቱ እንዲሻሻል እንዲጸድቅ የተደረገው የመጀመሪያው ህገ መንግስት በኢትዮጵያ። እና ከዛ አንጻር በኢትዮጵያ የዛን ያህል ሂደት ክርክር የተደረገውን እናንተም ለ5 ዓመት ያደረጋችሁበትን በአንድ ቀን አዳራሽ ያንን ነገር ማድረጉ ልክ ነበር ተብሎ ይታሰባል።
በአንድ ቀን አዳራሹ ብቻ አይደለም። የአንድ ቀን አዳራሽ የተደረገው እውነቱን ለመናገር አሁን ሽማግሌ ሆኜ ማዋሸት አልችልም። አንድ ቀን የተደረገው ህገ መንግስቱ ረቂቁ ይሄ የህዝብ መገንጠልም ይሁን መሬት የመንግስትና የህዝብ የሚለውን ነገር በረቂቅ ተበትኗል። ተበትኖ አይተው መጥቷል የሚል አመለካከት ነበረ። ረቂቁን አንብቦ ተገንዝቦ ነው የመጣው። አይሁን የሚለውን ይሁን የሚለውን ነገር እዚህ ይነሳል፣ ተነስቶ እንትን ይሆናል ተብሎ ነው ተበትኗል። እንግዲህ መጀመሪያ አንተ ነገ የምትነጋገረውን ነገር ለአንተ ከተሰጠ መጥተህ ያንን ታያለህ፣ ይሄ አይሆንም ይሆናል ትላለህ። ረቂቁ ስለተበተነ መጥቶ አያውቁም፣ ስለማያውቁ ነው ስለማይገናዝቡ ነው ያጸደቁት የሚለው ነገር አመለካከት አልነበርንም። አሁን ያ ምንድነው እናንተ እንድትገነዘቡ የምፈልገው፣ ምንም ጥያቄ መልስ መስጠት የምፈልገው፣ ትላንት የነበረውን አመለካከት እናንተ ቆይተን በሳምንት ወይም በአምስተኛው ቀን ይህ ተሳስተናል እኮ ይሄ መሆን ነበረበት እንላለን አይደለም እንዴ? 27 ዓመት ቀርቶ። እና ስለዚህ በዛን ጊዜ የነበረውን አመለካከትና አሁን ያለው አመለካከት የኔን ቢሆን አንድ ላይሆን ይችላል። ምክንያቱም ምንድነው በዛን ጊዜ የመጡ ሰዎች ምናልባት ይህንን ተረድቶ ይሁን አልተረዱም ይሁን የሚለውን ጥርጣሬ ሊኖራ ይችላል። ስለዚህ አሁን እናንተ ዘመኑ የእናንተ የሳይንስና ቴክኖሎጂ ነው። ዓለም አቀፋዊነት አገር አለ፣ አመለካከት አለ፣ አገር አቀፋዊነት አመለካከት አለ። ስለዚህ እናንተ ይሄን በዚህ በዚህ ማሻሻል አለበት፣ ኢትዮጵያን የሚያሳድግ። ኢትዮጵያ አሁን ከዚህ በፊት ለሌሎች ስትረዳ የነበረች ኢትዮጵያ ወደኋላ እየቀረች ነው፣ ወደኋላ እየሄደች ነው። እንዴት ወደፊት እንራመዳት፣ እናካሄዳት፣ እንዴት እናሳድጋት ብላችሁ የወደፊቱን አስቡ። ያለፈውን ነገር አሁን ህገ መንግስቱም ቢሆን የሞተ አህያ ነው። በዛን ጊዜ የሚኖረውን አመለካከት እና የአሁኑ ያለው አመለካከት ኢብን የኔም ቢሆን አንድ ላይሆን ይችላል። ስለዚህ ህገ መንግስት ያጸደቁ ሰዎች በሙሉ አይ ይሄ በዚህ ማሻሻል ከተቻለ ምን አለበት የሚለው ነገር፣ አሁን መገንጠል ብለህ እኔ ምንድነው በዛን ጊዜ መገንጠል የተናገርኩ ስንከራከር፣ ይሄ ጥይት የሌለው ማህደር የሌለው ሽጉጥ እኮ ነው፣ ማስፈራሪያ ነው። ኤርትራ ህገ መንግስት ፈቅዶላት ነው እንደ የተገነጠለችው? አሁንም እኮ ከህገ መንግስት ውስጥ ባይጽም ቢጻፍም መገንጠል የሚፈልግ በኃይሉ ይገነጠላል። ስለዚህ እኛ መሬቱን ለህዝብ ነው። ሰሜን እናንተ መሬት ወል መሬት ነው፣ የእኛ አርሶ አደር ነው እና እኛ መሬት ከሌለ ለትዳር መያዝም እንኳን አትችልም ደቡብ። እና ስለዚህ እናንተ ወል መሬት ስላላችሁ እኛም ደግሞ መሬት ለህዝብ መንግስትና ህዝብ አትበሉ ብለን ሁሉም ተከራክረናልና በዛን ጊዜ ጸደቀ። አሁንም መሬቱም የራሽ ይሁን ማለት ይቻላል፣ የህዝብ የመንግስት ይሁን ማለት ይቻላል። ይሄንን ያህል የሚያከራክረን ነገር የለም። የሚያከራክረን ነገር በአሁኑ ሰዓት እኛ ፌዴራሊዝም አብረን እንኑር ተከባብረን እንኑር ብለን የተነጋገርነውን ተገልብጦ ሳይ ጊዜ ያናድደኛል።
የኦሮሚያ በአዲስ አበባ ልዩ ጥቅም አለው በሚለው ዙሪያ ሰፊ ክርክር ነበረው። እንዴት ነበር ቢያስረዱን እሱን፣ እንደው ሂደቱ ምን እንደነበር።
እሷንም ነፍሳቸውን ይማርና የተከበሩ አቶ ጠቅላይ ሚኒስትር አቶ መለስ ዜናዊ ናቸው ያሉት። እኛ ብዙ ተከራክረናል። ምን ማለት ነው? ምንም አልገባንም። ዓለም እኮ ዓለም የአንድ ሀገር ዋና ከተማ አለው። ማንም ሀገር የሀገር ዋና ከተማ አለው። ይሄ የኢትዮጵያ ዋና ከተማ ነች እና ኦሮሚያ ጥቅም ተብሎ ምንድን ነው የሚገባው ሳይ ያለው ዙሪያም ያለው ኦሮሞ ገበሬ ስለሆነ አዲስ አበባ ከተማ እየሰፋች ስትሄድ በደርግ ጊዜ እስከ ደብረ ዘይት ነው መሰለኝ። በዚህ በኩል ሱሉልታ፣ በዚህ በኩል ሰበታ፣ በዚህ በኩል የት ነው እንደዚህ ነው አዲስ አበባ ከተማ እየተባለ ይወራ ነበረ geographically። አሁን ግን ይሄንን ወደ ደብረ ዘይት ለመሄድ፣ ወደ ሱሉልታ ሰበታ ለመሄድ መሀል ላይ ገበሬ ማህበር አለ። የትም ቦታ አዲስ አበባ ከተማ ስትሰፋ የኦሮሚያ የኦሮሞ ገበሬ ማህበር ተገቢ ካሳ እንዲከፈላቸው፣ ከተማናይዝ እንዲሆኑ፣ መንገድ እንዲገባ፣ ውሃ እንዲገባ፣ ማብራት እንዲገባ፣ ስልክ እንዲገባ፣ even ከተፈለጉም እነሱም እንደ አካባቢው ነጋዴ እንዲሆኑ፣ ለልጆቹም ለእነሱም ከተማናይዝ እንዲሆኑ ይሄን ማድረግ አለብን። ገበሬ ተፈናቅለን ገበሬን አባረረን ከተማ ማስፋት አይቻልም የሚለውን ተከራክረን ተከራክረን በዚህ መልክ ገበሬ ማህበር ነው እንጂ አዲስ አበባ ከተማ እንደውም ህፃን ልጅ ቢሆንም አዲስ አበባ ከተማ ጥቅም ኦሮሞ ያገኛል የሚል አመለካከት አልነበርንም እዛ ውስጥ ያለ ነው። እና ደግሞ አንድ ዓለም ላይ ያለው ከተማ ሁሉ ምን ነው ቅድምም ተናግሬ ያለው እኮ ህንድ ካልከታ አልነበረም? ከከልከታ ቦምቤ ሄደ፣ ከቦምቤ ኒው ዴሊ መጣ። ስለዚህ አዲስ አበባ ከተማ የሁሉም የኢትዮጵያ ዋና ከተማ ነች እንጂ የክሌ ነው አይባልም። ይሄ ነውር ነው፣ ኋላ ቀርነትም ነው። እና እኔ አሁን 58 ነው የገባሁት እና እውነቱን ለመናገር አሁን ጎፋ ሰፈር የሚል ታውቃላችሁ አይደለም? ወደ ቄራ አልፎ እዛ ጎፋዎች ነበሩ። ቄራ ሙሉ አሮጌ ቄራ በሙሉ ወላይታ ነው። እዚህ ወደ 6 ኪሎ ወደ ላይ ስታልፍ በሙሉ የጎፋ ዶርዜዎች ናቸው። ከተማውን ደግሞ ቀደም ብሎ ከተማውን የህንፃ ሲሰሩ ምን ሲሰሩ የነበረው ትግሬ ማን ነው? ጉራጌና ወላይታ ነው። እንደው ቀደም ብሎ የመጡ ሰዎች እንጂ በኢትዮጵያዊነታቸው የእኛ ነው ብሎ አልጠየቁም። ምክንያቱም የኢትዮጵያ ዋና ከተማ ነቻ። እና ኦሮሞዎች አሁን እኔ አስፋውሰን እዚህ አስፋውሰን ኮንፈረንስም ሳስተምር ይሄ አስመራ መንገድ ጫካ ነው፣ ቦሌ በሙሉ ጫካ ነው፣ በሙሉ በሙሉ ጫካ ነው። እኔ አሁን የዚህን ያየንበት ቦታ ከእናንተ ወደ ላይ ሶስት አራት ሆነ ነው ከአስፋውሰን ወደዚህ የምንመጣው፣ ከእንግሊዝ ኤምባሲ ወደዚህ የምንመጣው ጫካ ስለሆነ። በዛም ላይ አንዳንዴ ብዙ ቤቶች ማየው የአማራ አማሮች ቤትና አንዳንዴ ራቅ ብለህ ስትሄድ ኦሮሞዎች ታገኛለህ እንጂ ከጫካ ነበረና ይሄን አዲስ አበባ የኢትዮጵያ ዋና ከተማ መሆኑን ሀቀኛና የኢትዮጵያ ልጆች የሆኑ ኦሮሞዎች ያውቃሉ። ኦሮሞዎች ያውቃሉ። ይሄን ሀቀኛ ኦሮሞዎች የኢትዮጵያ ልጆች ነን ብሎ ያውቃሉ። ይሄንን እኛ የኢትዮጵያ ልጆች አይደለንም ካሉ ላያውቁ ይችላሉ። ምክንያቱም ምንድነው ዓለም አቀፋዊነት ነው ይሄ።
እንደው የወላይታ ሕዝብ ጋር ካነሱ አይቀር የእርስዎም ታሪክ ስለሆነ የወላይታ ሕዝብ ከሌሎች ብሔሮች ጋር ያለው ትስስር፣ ለምሳሌ ከአማራ ሕዝብ ጋር የነበረው ታሪካዊ አንድነትና ግንኙነት ምን ይመስላል?
ኦ፣ ይሄ በጣም ጥሩ ጥያቄ ነው። እኔ ቅድም እኮ ተናግሬያለሁ። አማራም እዛ አለ፣ ኦሮሞም አለ፣ ትግሬም አለ። ኢትዮጵያ ወላይታ ውስጥ የሌለ ብሔር የለም። አሁን እውነቱን ለመናገር ይህን ስጠይቅ ልጅ በጣም ደስ የሚለኝ ደጃዝማች ወልደ ሰማያት የወላይታ አውራጃ ገዢ ሆነው በነበሩበት ጊዜ ከሰሜን ከጎጃም ከጎንደር ብዙ አማሮችን ሰፈራ ፕሮግራም አምጥተው ወላይታ ውስጥ አንድ ወረዳ almost እነሱ ናቸው። አሁን እኛ አማሮች ናቸው ውጡ ማለት አንችልም። ንጉስ ጎቤን ያገባችው የአባጅፋር ልጅ ድግቲ 1000 ኦሮሞ ሙስሊሞችን ይዛ መጣለች። አሁን ወላይታ መግቢያ ላይ አንድ ወረዳ በብዛት ያሉት እነሱ ናቸው። እንትኑም መስጊድም አለ እዛ እና ውጡ ማለት አንችልም። እኛ አማራ ጋራ ተጋብተናል፣ ተዋልደናል፣ ከትግሬም ጋራ ከምንም ጋራ። ቅድም ተናግሬ ያልኩ በመቶ ሎሚ ጊዜ ወላይታ ያለው አማራ በሙሉ ከሸዋ ነው የመጣው፣ ከጎጃም ነው የመጣው። ጎጃም እንዲና ዳሞት ተራራን ጠይቅ። ንጉስ መቶ ሎሚ ጎጃም ድረስ ነበረ። ወላይታ ዳሞት ተራራ አለ፣ ጎጃም ዳሞት አለ። እንዲህ ያለ መተሳሰር አለ፣ እንዲህ ያለ ደም አለ።
ስለዚህ ያንን ለመበጠስ አይቻልም። ይቻላል የሚሉ ሰዎች ኋላ ቀርነት ነው። አሁን አንድ ቀን አሁን መገናኘት ካልቀረ ከአንተ ጋራም አገናኛለሁ። አቶ የተከበሩ አቶ አንሙት ኪንዴ የጎጃም አስተዳዳሪ ነበሩ፣ ጎንደርም ነበሩ፣ በኋላ ኢሉባቦር አስተዳዳሪ ነበሩ። አሁን የወላይታ ታሪክና ጎጃም ሞቶሎሚ እንዴት እንደመጣ እንዴት እንደሆነ የጻፉት እንትን መጽሐፍ አለ። እና እኛ እውነቱን ለመናገር እስካሁን ድረስ አንድም ብሔረሰብ ተሳድበን አናውቅም። ልጄ especially አማራን ብሔረሰብ እንዲህ ነው ብለን ተሳድበን አናውቅም። አሁን የኔን አክስቶች በሙሉ አግብቶ የወለዱት አማሮች ናቸው። እና አማራ እንዲህ ነው፣ ትግሬ እንዲህ ነው፣ ኦሮሞ እንዲህ ነው የምንለው ነገር የለም እኛ ጋር። ከምባታ፣ ሀዲያ፣ ሲዳማም እንደዚህ ነው፣ ጉራጌ እንደዚህ ነው፣ አፋር፣ ሶማሌ እንደዚህ ነው ምንም የለም። እኛ ከሶማሌም ጋራ ግንባር እንፈጥራለን፣ ከአማራም ጋራ፣ ከትግሬም ጋራ፣ ከሁሉም ጋር አብረን ያለ ነው። አብረን እንበላለን። ከኔ ጋራ ፓርላማ የነበሩ ሰዎች አሉ። እስር ቤት ከኔ ጋር የነበሩ አማሮች አሉ፣ ኦሮሞዎች አሉ። አሁን ስንጠራራ አንተ ዝልዝል ደህና ነው እያተባልን ነው።
መጨረሻ ላይ አንድ ጥያቄ ላንሳና እንግዲህ የጊፋታ በዓል ተከብሮ አልፏልና የወላይታ ሕዝብ የዘመን መለወጫ ጊፋታ በዓል በየዓመቱ ይከበራል። እንደው ጊፋታ ምንነትና የእርስዎ ትዝታዎች ምን እንደሚመስሉ አውርተን ብንጨርስ ከልጅነት ጀምሮ።
ይሄ ጥሩ ነው። ያደክበት ቦታ የተወለድክበት ቦታ ነው። ግን የትም ተወለድኩ የትም አደግኩ ኢትዮጵያዊ ነኝ። ወላይታ ስለተወለድኩ እዛ ተወለድኩ እንጂ ኢትዮጵያዊ ነኝ። እዛ ተለምኖ ተጸልዮ ጉቦ ተሰጥቶ አይደለም የተወለድኩት። ግን እዛ ተወልጄ ሳድግ አባቴ እዛ ስለነበር ነው የተወለድኩት by the way። እና እዛ ላይ ግፋታ የሚለውን ዘመን መለወጫ አዲሱን ዓመት እንዴት እናክብር ተብሎ በጣም በከፍተኛ ደረጃ የሚከበር በዓል ነው። እኔ በወላይታና በጉራጌ ነው ያየሁት። Especially ወላይታ ደግሞ በጣም ጋሞም አለ። ግን ወላይታ ምንድነው ልዩ ማደርገው እስካሁን ድረስ ከጭንቅላቴ የማይወጣው ነገር የግፋታ በዓል ወጣቶች አንድ ወር ሲቀር ዳመራውን በየጠዋቱ የወጡ እንጨት እየቆረጡ ዳመራውን ያቆማሉ፣ ያጠራቅማሉ። 15 ቀን ሲቀር ደግሞ ወጣቶች አካባቢ ያለውን ሳር አጭዶ እንጨት ፈልጦ እንጨቱን ሙሉ እዛ ይከምራሉ፣ ሳሩም ይከምራሉ። አንዱ ሌላ ነው። ይሄ ነው። አንድ ወር ሲቀር እናቶቻችን ደግሞ ቅቤ ምንድነው በየወሩ ብር ዕጣ የምታገባው ምንድን ነው የሚባለው? እቁብ፣ የቅቤ እቁብ ይጥላሉ። አንድ ወር በሙሉ ቅቤን ያጠራቅማሉ። አንድ ወር ሙሉ እንሰት ይፋቅና ቆጮና ቡላ ምናምን ይቀበራል፣ ይቀመጣል። በቆሎም ማሽላም ተፈጭቶ ቤት በሙሉ ይገባል። ከዛ በኋላ እቤት የሚበላ ነገርም 15 ቀን ድረስ ወጣትም ወደ ውጭ አይወጣም፣ አወጣም፣ ሳር አያጭድም፣ እንጨት አያመጣም። Especially አንድ ወር ድረስ እዛ ያለውን ይበላሉ። ሁለት ሆኖ አንድ በሬ ያርዳሉ። አንዱ አንዱ ጋር ልጆቹ እየጨፈሩ አበባ ይዞ በየቤቱ ሄዶ ይጨፍራሉ፣ ይበላሉ። እና በጣም ከፍተኛ ደረጃ ነው የሚያከብሩት። እና በሬውም ደግሞ ለማረድ እቁብ ይጥላሉ። አመቱን አሁን በቃ በሉ እና ለሚቀጥለው አመት ድረስ እቁብ ጠልቶ አንድ ሁለት ሶስት ሰው ነው በሬ የሚያርዱት። አሁን አራት ሆኖ በሬ ሲያርዱ አይቼ ገረመኝ። ሁለት ሆኖ ነው በሬ ደግሞ በዛን ጊዜ በሬም ርካሽ ነው። 2000 ብር ምን መሰለ በሬ ነው የሚገዛው። እና እንደዛ ያለ በዓል ይከበራል። በዛውም ደግሞ 15 ቀን ድረስ ዳመራ በትልልቅ ሰዎች በር ላይ ዳመራ ይዘጋጅና በየቀኑ እከሌ ጋር ዳመራ ዛሬ እንሂድ ይላልና ወጣቶችና ሴቶች ወጣቶች፣ ወንዶች ወጣቶች እዛ ሄደው ይጨፍራሉ። ወንድም ደግሞ የሚያገባትን ልጃገረድ እዛ ነው የሚያገኘው ሲጨፍር፣ እሷን ከፈለገ እየጨፈረ ሎሚ ይወረውርላታል። እሷ ደግሞ አንቺን እወድሻለሁ ማለቱ ነው። እና almost ሳምንት 15 ቀን ድረስ ዳመራ በየበሩ በየደጁ እየሄዱ እከሌ ደጅ ላይ ዳመራ አለ ዛሬ ነው ደግሞ ደጁ በጣም ሰፊ ስለሆነ እዛ እንጨፍር እያሉ ይሄዳሉ። እዛ ጨፍሮ እዛ አካባቢ በልቶ ጠጥቶ ይመጣሉ ወይ እዛ ያድራሉ። እና ባህሉ ስታየው የአንድነት፣ የፍቅር፣ የሰላም ባህል ነው። እና የተጣላው በምንም መንገድ ባልና ሚስት ተጣልቶም ከሆነ እንደው ተመልሳ ብትሄድም ታርቃ መታ ግፋታን አክብራ ነው መሄድ አለባት፣ መቀጠል አለባት። ካልፈለገችም ከዛ በኋላ ነው እንጂ የፍቅር የእርቅ ባህል ነው። የተጣሉ ሰዎች ይታረቃሉ። የተኮረፉ ሰዎች እርስ በርስ ይቅር ይቅር ይባባላሉ። አንድነታቸውን ያጠናክራሉ እና በጣም ጥሩ ባህል ነው። እና የአንድነትና የፍቅርና የሰላም ባህል ነው እና በዚህ ሁኔታ መቀጠል አለበት። ግን እንደ ድሮ የሚበላ የሚጠጣ ነገር ማዘጋጀት ቶሎ ቅድም እንዳልኩት ጊዜው የሳይንስና ቴክኖሎጂ ጊዜ ስለሆነ አንድ ወር መቆየቱ 15 ቀን መቆየቱን ትቶ አሁን አንድ ሳምንት 15 ቀን ድረስ ነው ቢቆዩም እዛ ቢበሉም ቢጠጡም አሁን እየተሻሻለ መጥቶ እርስ በርስ እየተደጋገፉ እየተጫወቱ እየበሉ ሩቅ ያለው ና እኔ ጋ ብሎ ልጆች አበባ ይዞ ይሄዳሉ። እንኳን አደረሳቸው ዮዮ ምናምን እያሉ አበባ ይዞ እንኳን አደረሳቸው ይላሉ። ጥሩ ባህል ነው። እኔ ሁሉም ቦታ እንደዚህ ቢያደርጉ ጥሩ ነው። እንደውም ባያበዙ በዚህ ሁኔታ በፍቅር በአንድነት በአመት የሚታረቁበት። እኔ አሁን በዚህ አመት እንግዲህ 2012 በኢትዮጵያ ጠቅላላ የሰላምና የፍቅርና የእርቅ አመት እንዲሆን እየተጸለይኩ ነው ያለሁት፣ እየለመንኩ ነው። ለሰውም ደግሞ በየቦታው እየተናገርኩ ነው። በዚህ አመት እንኳን እርቅ ይኑረን፣ የብሔር ብሔረሰቦች ስም አትጥሩ፣ በኢትዮጵያ ስም እንኑር፣ ኢትዮጵያ ኢትዮጵያ እንበል። ሁለተኛ ደግሞ እናንተ ቅድም እስራኤል ተናግሬያለሁ። እስራኤል በዓለም 0.2 ነች፣ ታዋቂ ነች። እና እኛ የምንፈልገው የሰው ብዛት ወይም እኔ ብዙ ነኝ እኔ ትንሽ ነኝ ማለት ሳይሆን ለሀገር የሚሰራ ሰው ነው የምንፈልገው። የሀገር ግንባሩን የሚሰጥ፣ ለሀገር ልማት ቀንና ሌሊት የሚሰራ ሰው ነው የምንፈልገው። እንዲሁም መልኩን ይዜ ወይም ትምህርት ተምሯል፣ ፕሮፌሰር ነው፣ ዶክተር ነው፣ BA ነው፣ MA ነው ወይም አዋቂ ነው የሚለው ነገር ትተን መስራት ይችላል ወይ? My last conclusion ልጆቼ ምን አገኛለሁ የሚል ሰው ሳይሆን ምን አስገኛለሁ የሚል ኢትዮጵያዊ ነው የምንፈልገው እኛ። እዛ ገብቼ ተሹሜ ስልጣን ይዤ ምን አገኛለሁ፣ ላንድ ክሩዘር አገኛለሁ፣ ቤት አገኛለሁ፣ ደሞዝ አገኛለሁ፣ ውጭ ሀገር ሄዳለሁ፣ ልጆቼን፣ ባለቤቴን፣ ዘመዶቼን ውጭ አስወጣለሁ የሚል ሳይሆን እዚህ ሆኜ ለእናት ሀገሬ ምን እሰራለሁ፣ ምን አስገኛለሁ የሚል ኢትዮጵያዊ ነው የምንፈልገው እኛ አሁን። የብሔር ብሔረሰቦች ብዛት ሳይሆን፣ የብሔር ብዛት ሳይሆን ምን አስገኛለሁ የሚል። አሁን for example እኔ መናገር እንደው ትንሽ ተናግሬ ቢያልፍም ምንም አይደለም። አሁን አብይን ደስ ይለኛል የሚሰራው ስራ፣ በራሱ legacy ነው የሚሄደው። ውጭ ሀገር ሄዶ እስረኛውን በራሱ አውሮፕላን ከራሱ ጊዜ አስፈትቶ ኢትዮጵያኖች ይዞ መምጣት የራሱ legacy ነው። ውጭ ሀገር ሄዶ እንትናን ማስታረቁ
ያው የመለስ legacy የት አደረሰን የሚለውን ማየት ይቻላል። እና እንግዲህ
ይህን ቤተ መንግስት እሱ ለእኛ መስራቱ አይሻልም? ለእናንተ እኮ legacy የሚሰራ ሰው ነው። ምን አስገኛለሁ የሚለው ለዚህ ነው። ምን አገኛለሁ ሳይሆን ምን አስገኛለሁ የሚል ኢትዮጵያ ይፈልጋለሁ። ቤተ መንግስትን አሁን እየሻረ ነው ያለው። ኤርትራን ያለው ተቃዋሚ በሆነ ኢትዮጵያ ውስጥ አስገብቷል። ስለዚህ ምን አገኛለሁ ሳይሆን ምን አስገኛለሁ ብሎ የገባ ሰው ነው ብዬ ነው የማምነው። ስህተት አለው የለም አለ። ስህተቱን ግን መናገርና እንዲያርም ማድረግ ነው።
እሺ፣ እናመሰግናለን። ተመልካቾቻችን ከአማራ ሳተላይት ራዲዮና ቴሌቪዥን የተላለፍላችሁ የነበረው አስራት እንግዳ ፕሮግራማችን ይህን ይመስል ነበር። እንግዳዬ አቶ ኃይለ ሚካኤል ናና ይባላሉ። በአዲስ አበባ ምክር ቤት አባል ናቸው። እንዲሁም ደግሞ የሽግግር መንግስቱ ጊዜ ህገ መንግስቱን ለ5 ዓመታት ሲያረቁ ከነበሩት የአርቃቂ ኮሚሽን ውስጥ የተሳተፉ ሰው ናቸው። አክብረውና ወደውን እዚህ እኛ ጋር ቆይታ ስላደረጉ ከልብ እናመሰግናለን።
እኔም አክብራችሁ ስለጠራችሁኝ የሽማግሌ አንድ ታሪካዊ አነጋገር ወይም አካሄድ ማግኘት እንችላለን ብላችሁ አምናችሁ ስለጠራችሁኝ አመሰግናለሁ። እዚህ ውስጥ ያጠፋሁት ነገር ካለ ይቅርታ እለምናለሁ። ወደፊት ለእናት ሀገራችሁ ዘብ ቁሙ። ኢትዮጵያ ኢትዮጵያ በሉ። ኢትዮጵያን እግዚአብሔር ይጠብቃት፣ እናንተም ጌታ ይጠብቃችሁ። አመሰግናለሁ።
እሺ፣ እኛም እናመሰግናለን። ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን ሲተላለፍላችሁ የነበረው ፕሮግራማችን ይመስል ነበር። ፕሮግራም በማዘጋጀትና በማቅረብ ከመላው ስቱዲዮ ባለሙያዎች ጋር ሙሉጌታ አንበርብር አብሬያችሁ ቆይታ አደረግኩ። ሌሎች ፕሮግራሞችን እንደናንተ መድረሳቸውን ይቀጥላሉ። አብራችሁን ነው።